መታየት ወዳለበት ነገር እንግዲህ ቶሎ ሳላነብ ወደ ማለፍ ወዳለብኝ ቦታ ያለፍኩት ግዴታ እንግዲህ ቶሎ ለአባቴ አንብቤ ነግሬው ውጤቱን እንግዲህ አብረን የምናይ ይሆናል። እስቲ ከኔ የፀጉር ናሙናና እንግዲህ ከአንተ የተወሰደ አለ። አይሆንም ግን ቢሆንና እኔ አንተ ልጅ ባልሆን ምን የሚፈጥረው ነገር አለ? ማለት ምን ይፈጥራልና ነው? ባይነበብም እንደዚህ ባይባልም ምን የሚፈጥረው ነገር አለ? ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል እንግዲህ ዛሬ መጥቻለሁ። ያው እንግዲህ ከዛሬ በኋላ ስሜን እንግዲህ ያው አውቃችሁታል፣ እንዲታወቅም እንግዲህ አድርጌያለሁ። ከዚህ በፊትም እንግዲህ ያው ስም ለመደበቅም ሳይሆን ይሄን ያክል important ስላልሆነ፣ ሲቀጥልም ደግሞ ብዙ risk ያለው ነገር ስላለ ለነዛ ጥንቃቄ ሲባል ነበር እንግዲህ ስም ሲደበቅ የነበረው። ባለፈው እንግዲህ በአንዳንድ ነገር ምክንያት ከ father ጋር እንግዲህ በነበረን ቆይታ ምክንያት ስሜን እንድታውቁት ሆኗል። ያው እኔም እንግዲህ ስሜን ካሁን በኋላ ለእናንተ ግልጽ እያደረኩኝ የምቀጥል ይሆናል እና ከዛ በፊት እንግዲህ ለእናንተ መግለጽ ያለብኝ አንዳንድ ነገሮች ስላሉ ለእናንተ ማብራራት ያለብኝ ዛሬም እንግዲህ ይዘነው የመጣነው ነገር አለ። ስለዚህም እንግዲህ ለእናቴም ለአባቴም እንግዲህ ማስረዳት ያለብኝ ነገር አለ። ቀደም ብዬ እንግዲህ አባቴ ስላሌለ ከእናቴ ጋር አውርተን ለእናቴ ማስረዳት ያለብኝ ነገር አስረድቼ ማሳወቅ ያለብኝ ነገር ካሳወቅኩኝ በኋላ father እስኪመጣ እንጠብቅና father ከመጣ በኋላ እንግዲህ አባቴ የዛን የተናገራቸው ነገሮች የእውነትም እንደሚጸጽተው ማለት ቅር ማለት የሆነ ነገር ቅር ብሎት ለሆን እንደሚችል አስቤ ነበር። ያው ግን still now ድረስ ሀሳቡ እንደጸና ነውና ያው ዲኤንኤው እንግዲህ ግድ ያስፈልገናል። ይሄ ዲኤንኤ ደግሞ እንግዲህ ለ mother ማስረዳት ባለብኝ መንገድ እስቲ ለማስረዳት እሞክራለሁ። ካለብን ነገር አንጻር፣ ከደረሰብን ነገር አንጻር እንደዚህ የምንሆንበት አይነት ጊዜ ላይ አልነበረም እና በተወሰነ መንገድ እንግዲህ ጠላቶቻችን የሚያስቡት ነገር እየተሳካላቸው ነው ብዬ አስባለሁ። ማለት እነሱ የሚፈልጉት የእኛን መጨነቅ፣ የእኛን መጎሳቆል፣ የእኛን እንግዲህ ስለ እነሱ ማሰብ አቁመን የራሳችንን ሌላ ነገር እንድንሰራ ነው የሚፈልጉት። ያም እንግዲህ በተቻለ አቅም እየተሳካላችሁ ነው ያለው። ይሄ እንግዲህ አስቡት። አሁን ላይ ስለ ወንድሜ አሟሟት እንኳን መመርመር ትቼ እኔ ማንኝ የሚለውን ስለ ማንነቴ መጠየቅ ማለት ምን ያክል እንደሚከብድ እንግዲህ ያው መገመት አይከብዳችሁ። ግን እኔ አሁን ላይ እየገረመኝና እያሳዘነኝ ያለው ነገር ከዚህ በፊት የሰውን ታሪክ ስንሰራ፣ ለሰው ስንደርስ፣ ለሰው አንዳንድ ነገሮችን ስናስተካክል feel ለማድረግ እሞክራለሁ። ማለት እነሱን በተቻለኝ አቅም understand አድርጌ ሁኔታውን በቃ እነሱን ለማባበል እሞክራለሁ። ግን ይሄን ያክል ሲደርስ የማንነት ጥያቄ እንደዚህ ከባድ ይሆናል፣ እንቅልፍ ይነሳል ብዬ አስቤ አላውቅም። ግን ያው አሁን ላይ መፈጠር ያለበት ነገር ተፈጠረ። ያው እንግዲህ ሁሉም ነገር እግዚአብሔር ሲፈቅድ ነውና እስቲ አባቴ ምን ይላል ስላለው ሀሳብስ፣ ትናንት ማታ ላይም እንግዲህ አውርተናል። ያለውን ነገር እስቲ ማለት ተረጋግቶ ደግሞ የሆነ አስተካክሎ ሊነግረኝ የሚችል ነገር ካለ ወይም ደግሞ ስሜታዊ ሆኖ ነው የሚለውን ነገር ነው እኔ እስካሁን ድረስ አስቤ ያለሁት እና ግን እሱ በቃ አሁንም ስሜታዊነቱም አልቀነሰም። ሲናገር የነበራቸው ነገሮች በሙሉም እንግዲህ ያው እንደቀጠሉ ነው እና እማ ግን ማለት ይቅርታ የእውነት በራሴ በኩል እንግዲህ የተፈጠሩት ነገሮች አሉ፣ እየተቀበልን ያለነው ነገር አለ። ይሁን ማጣታችን ብዙ ነገር አጉድሎብናል። እኛንን የምናውቀው እንግዲህ የራሳችንን ጉድለታችንን እኛ እናውቃለን። ግን አባ እየተናገረ ያለው ነገር ምንድን ነው? በእግዚአብሔር ማለት ደጋግሜ ጠይቄሻለሁ፣ አልነግርህም ብለሽኛል። ግን አሁንም ከቻልሽ ብትነግሪኝ ደስ ይለኛል።
እኔ እኮ የምነግርህ ሳውቀው ነው። ራሴ የማውቀው ነገር የለም። ልጅ ነህ፣ እሱ አባወራ ነው፣ እኔማ ባለቤቱ ነኝ። እንግዲህ እሱ የሚያስበው ነገር አላውቅም፣ የማውቀው ነገር የለም።
እማ ግን እኮ ማለት እሺ፣ አሁንም እኮ
አሁን አንተ መረጋጋት አለብህ። ልጅ አይደለም ብሏል፣ ዲኤንኤ ይመርመር ብሏል። አስመርምረህ አምጥተሃል። ተረጋግተህ ልጅም ከሆንክ አባቴ ነህ። አይ ልጅ አይደለህም ልጅ አይደለህም ካለ ወረቀቱ መረጋጋት ነው። ተቆረጡ ተፈለጡ የሚባል ነገር የለውም። እሱ አስቀድሞ ሽማግሌ ከመላኩ በፊት ስለሚያቀኝ ሊሆን ይችላል።
እማ ስለምንድን ነው እያወራሽ ያለሽው? ምንድን ነው እሱ? እኔም እኮ ግራ የገባኝ ያለው ነገር አባቴ እሷ የምታውቀው ነገር የለም። አንቺ እሱ የሚያውቀው ምንድን ነው? እሱ ምንድን ነው እኛ የማናውቀው?
እኔ አላውቅም። እኔ
እሺ እኔ ከመጀመሪያ ልጅሽ የምትደብቂው ነገር ምንድን ነው?
እኔ አልደበቅኩም። እኔ የማውቀው ነገር ሽማግሌ
ቆይ እሺ እኔ በስንት ወሬ ነው የተወለድኩት?
እንግዲህ እሱማ በሰባትም ተወልዶ ያድጋል እኮ ልጅ።
እኮ በሰባት ተወልዶ ያድጋል። ግን
ግን ከሱ ሁኜ ነው የወለድኩ። የሚገርም ነገር እሱ ይዞኝ እንጂ ከሱ ውጭ ሁኜ አልወለድኩም። የወለድኩት ነገር የለም። ከእሱ ጋር ሁኜ ነው የወለድኩ።
እኔን?
አዎ።
እኮ ታዲያ ስለምኑ ነው ታዲያ እየተወራ ያለው ነገር? ማለት እኔ እኮ የዲኤንኤ የእውነት ነው የምልሽማ እናንተኑ ደስ ይበላችሁ። አንቺም በቃ የጥያቄ ከተነሳ አይቀር ይስተካከል ነው እንጂ አልከፈትኩትም። በቃ እናንተ ፊት ለፊት እከፍተዋለሁ። ጓጉቼ ነበር አስሬ ለመክፈት፣ ግን በቃ እስቲ ያው አባዬ ደግሞ ይሄ ነገር ከተነካካ ሌላ ነገር ተፈጥሮ ሊሆን ይችላል። አሁን ካለበት ሁኔታ አንጻር እኔ አለካከውም።
አትነካካ።
ይኸው እንደታሸገ ነው ያለው። በቃ እሱ ይምጣ፣ እሱ ያንሳው። በቃ እኔ
ከእሱ ውጭ ሌላ ቦታ ሂጄ አልባለኩ፣ ሌላ ቦታ ሂጄ እንትን አላልኩ። እሱ የሚያውቀው ነገር ይኖራል። ቀደም ሲል የሚያውቀው ነገር፣ እኔ ቀደም ሲልም እኔ የማውቀው ነገር የለም። እሱ ጋር ቁጭ ብዬ ነው አንተን
ምንድን ነው የማውቀው? አስር አይነት ነገር ማረ በእግዚአብሔር።
እኔ አላውቅም። የማውቀው
እሱ የሚያውቀው ነገር የምትይኝ ምንድን ነው? እሺ ምን ያውቃል እሱ?
እኔ ምን አውቃለሁ እንግዲህ የእኔ ልጅ አይደለህም ካለህ የሚያውቀው ነገር ይኖራል። ከሞላ ጎደል እንደው እስቲ ያለውን ነገር እኔ ላስረዳ። እኔ ልጅ ሁኜ ከእሱ በፊት ወዳጆች ልጅ ነኝና friend ይኖረኛል። ይሄ የማይታበል ሀቅ ነው። በልጅነት የሚደረግ ነገር ነው። ተደብቀን ነው የምናደርገው እንጂ በይፋ የምናደርገው ነገር የለም። ግን ከነዛ ልጆች ጋር ወዳጅነት ሁኜ እሱ በአቋራጭ ሽማግሌ ላከ ለእናት ለአባቶች፣ ለቤተሰቦች፣ በሀገራችን ባህል ማለት ነው። የማውቀው ነገር ቀይሁን ጥቁሩን አላውቅም። ግን ሽምግልና መጣ። ሲመጣ ተጠርቼ ሄድኩኝ ካለሁበት። ልታገቢ ነው እንደዚህ ነው ሽምግልና መጣ አሉ። እሺ አልኩ። ሳላስበው ከጧት ማታ አላሰብኩትም። እንዲህ አይነት ነገር አለ ሲባል እኔ ከቤተሰቦቼ ውጭ መሆን አልፈልግም። እነሱ ያሉትን ነው እሺ የምለው። ስርዓቱ ነው፣ ጊዜው ነው፣ ወቅቱ ነው። እሺ አልኩኝ። ለመቼ ነው ቢባል መቆየት የለበትም በ3 ቀን በ4 ቀን ውስጥ ተባለ። እሺ ተባለ። ሳምንት ጠበቅኩኝ። በሳምንት መጥቶ ወሰደኝ። ከሱ ውጭ ግን እሱን ካገባሁ በኋላ ግን እኔ በውጭ ሰውም አላውቅም፣ friend የሚባል አላውቅም፣ ወዳጅ የሚባል አላውቅም። በሱ ስር ነው ያለሁትኝ። ይኸው ኖርኩ። አንተ ተወለድክ። ቀጣይ ይኸው የተወለደ የማውቀው ነገር የለም። እኔ ግን እኔ አሁን አንተን የምነግርህ ነገር ሆነም አባትም ሆነም ሆነም ጥሩ አይደለም ከተባለ ደግሞ አንተን የሚያጨናንቅ እኔን የሚያጨናንቅ ነገር የለም።
እማ እኔ እኮ ለአንቺ ምን ብዬ
በቃ እኔ አሁን በቃ መጨነቅ ሆና የሆነ ነገር
እንዴት ነው ማለት? እሺ እንዴት እንደዚህ ትኛለሽ? ቆይ እኮ ካልሆነ ማለት እንዴት ነው ላይሆን የሚችለው?
ሊይዞ ሊችል ያለበት ቦታ ኑሮ መስርቶ ሊሆን ይችላል። ይሄን ነገር ጎንጉኖ ያመጣው እንጂ እኔ የማውቀው ነገር
እኮ ላይሆን የሚችልበት ምክንያት ምንድን ነው? ማለት ላይሆን ይችላል ማለት ምንድን ነው እሱ?
ምናልባት አሁን ይሄ ወረቀት ሁላችንንም ያስማማናል።
ወረቀቱማ እንደሚያስማማን እኮ እርግጠኛ ነኝ። ግን ማለት ላይሆን ይችላል የምትይኝ መንገድ ስላልገባኝ ነውማ።
እንዴት ነው ላይሆን ይችላል? ምናልባት እሱ የሚጠራጠረው ነገር ካለ የእኔ ልጅ አይደለም ሊል ይችላል። ግን እኔ እሱን ከያዝኩ በኋላ ምስክሬ ነው ፈጣሪ፣ ወዳጅነት አልያዝኩም። የማውቀውም ነገር የለም። በእሱ ስር ነው ያለሁት። እናት አባቶቼ በሰጡኝ ሰው። አሁን እሱ ኑሮ መስርቶ ሊሆን ይችላል። የሚጠራጠረውም ነገር ሊኖር ይችላል። ሆነ የሆነ ነገር እኔ ለአንተ ግን ለልጅ የምነግርህ ነገር አባቴ ልጄ ነህ ብሎ ከተቀበለ ተቀበለ፣ ካልተቀበለ የሚያናድድ የሚያበሳጭ ነገር እንደዚህ ነው፣ አባት የለኝም እንደዚህ አድርገሽ ነው፣ አንተም እንዳትናገረኝ እሱም እንዲናገረኝ አልፈልግም። በቃ በአጠቃላይ ሆነ የሆነ ነገር አለቀ። ይሄ ነው። እኔ ግን ከሱ ውጭ የማውቀው ነገር የለም። ሆነ ሁኗል ካለ ደግሞ
እኔ እኮ ደስ ብሎኛል እኮ እማ ከሱ ውጭ አለማወቅሽ እኮ። ግን ደግሞ ለምንድን ነው ከሆነ የምትይው? እኔ ከሆነ እኮ ነው ደስ ያላለኝ።
እንግዲህ እሱ ያሰበውን አላውቅም። እኔ ፈጣሪ አይደለም እግዚአብሔር አለው። እሱ ያሰበውን ነገር ላውቅ አልችልም። እኔ እንኳን ገጠር ከከተማ ውጭ ለስራ የሄደ ሰው እዚህ አዲስ አበባ እኮ የሚያጭበረብር ሞልቷል። ከአንዱ ቤት አንዱ ቤት ትዳር ይዞ የሚቀመጥ አለ። ይሄ ለማንም ሰው ግልጽ ነው። አሁን እዚህ ጎረቤቶቻችን አላየህም እንደ ሰውየው ታሞ ባልጋ ላይ ሆኖ ሶስት አራት ልጅ መጥቶ አባታችን ነው የሚል፣ ሴትዮዋ ከቤቱ ሳታውቅ አባታችንን እናስታምማለን ብለው የመጡት ልጆች አሉ። ገጠመኝ ብዙ ቦታ አለ።
ይሄ አያስደንቅም። እኔ አልደነቅም። እኔ ደህና፣ አንተ ደህና፣ እሱም ባለበት ደህና ይሁን፣ ያገኘዋል ሁሉን ነገር።
እኮ እኔም እሱን ነገር እኔም ተጠራጥሬ ጠይቄዋለሁ።
እኔ የማውቀው ነገር የለም።
ግን ማለት ይሄን ሁሉ ነገር እንዲናገረን ከ20 ምናምን ዓመት በኋላ
ይደረጋል እኮ፣ ወንድ ልጅ ሴት ጋር አይሄድም ማለት ቆሞ አይሸናም ማለት ነው። ይደረጋል ያለ ነው። እኛ ሴቶች ደግሞ ያለውን ነገር ተቀባዮች ነን። አሁን ከሱ በፊት ላለ ነገር ሊሆን ይችላል። እኔ ግን አላውቅም። ከሱ ውጭ የሄድኩበትን ዘመን አላውቀውም። የተዝናናሁበትን እንትን አላውቀውም። አሁን እሱ ትዳርም ይዞ ሊሆን ይችላል። አሁን ከዛ በፊት የሚጠራጠረው ነገር ስለነበረ ይሄ ልጅ የኔ አይደለም ብሎ አስቦ ሊሆን ይችላል። አስቦ ከስቦ ሊሆን ይችላል። እኔ ግን አላሰብኩትም። አሁን ምንም የሚያጨናንቅ ነገር የለም። ሕፃን ልጅ የለብኝም፣ ምን የለብኝም። እሱም በሄደበት ይቅናው። እኔም ደግሞ እግዚአብሔር እኔን ይጠብቀኝ። እዚህ ምንም የማደርገው ነገር የለም።
ቆይ ግን እማ እሺ ሰምተሽ የምታውቂው ነገር ደግሞ አለ?
እኔ ምንም ሰምቼ አላውቅም።
ማለት ስለ አባዬ በቃ የሆነ እንደዚህ
ምንም ሰምቼ አላውቅም። እሱ ስለሚጠራጠር ብቻ እኔም የወሰደኝም እንትን ያ ቀን ወዳጅ አላት እንዲህ አላት የታበቱን ቀምቼ ወሰድኩ እያለ ያወራ ነበረ በፊት። እንደዚህ እኮ ነበሯት፣ እኔ አሸንፌ ነው የወሰድኩ፣ በሽማግሌ በቤተሰብ ነው የወሰድኩት እያለ ያወራ ነበር። አሁን ያለ ነገር ነው። አሁን እዚህ ጎረቤቶቻችን እኮ ስንት ልጅ ድቃላ ያመጡ አሉ። አንድ እከሌ ማነው ስማቸው እኮ ሰውየው ሲሞት እኮ ልጆች እኛ ልጆች ነን ብለው መጡ እኮ፣ አባታችን ነው ብለው መጡ። ሴትዮዋ አያውቁም፣ ቤት የተወለዱትም አያውቁም። መጥተው አልቅሰው ቀብረው ሄደዋል።
አሁን እኮ አሁን እኔ አሁን ምንም እኮ ስለሱ አሁን ክፋት ማውራት የምንችልበት እኔ አሁን አባዬ አንድ ቀን ክፉ ሆነብኝ አያውቅሽ።
ስለዚህ
እኔ ምን ብዬ አሁን ስለሱ እኔ ማለት አባቴ አይደለም እንኳን የሚያስብል ነገር አይደለም ያለው ነገር እኔ በህይወቴ
ያመጣውን ነገር እሱ እንትን ይበለው፣ ችግር የለውም። አንተም አሳድጎሃል፣ ወለደህም አልወለደህም አሳድጎሃል። በተፈለገው መንገድ ይምጣ፣ ራስህን አረጋጋ ነው እኔ የምለው። በቃ አለቀ።
እኔ የከፋኝ እኮ በቀደም ለራሱ በስሜ ሲጠራኝ ነው የከፋኝ። ማለት እንደ ሕፃን ልጅ እንዲያደርገኝ አልፈልግም፣ ግን በስሜ ለራሱ ሲጠራኝ የሆነ ነገር ነው የተሰማኝ። በቃ የሆነ ከፋኝ ውስጤን እና
ያለ ነው። ጉድና መከራ ከወደኋላ ነው። የወንድ ልጅ እንትኑም ከወደኋላ ነው ይባላል። እሱ ሳይሞት ገና በይፋ አሳየን። በቃ ልጅ አይደላችሁም ሚስት አይደላችሁም እያለ እየካደ ሳይሞት፣ ሌሎቹ ግን ሙተው ነው ዲቃላ የሚያመጡት፣ በውጭ ልጆች የሚያመጡት ምን የሚሉት ሙተው ሳይታወቅ ልጆቹ አባታችን ነው ብለው ይመጣሉ። እሱ ግን በይፋ አሳወቀ። በቃ ምንም የሚያጨናንቅ ነገር እኔ አልጨናነቅም በበኩሌ። በቃ አሁን ካሁን በኋላ ምንም የሚያጨናንቀኝ ነገር የለም። አንተም እሳት አይበላህ፣ ገደል አትገባ፣ ወጥተህ ገብተህ ሰርተህ ትገባለህ። ለራስህ ሳትሆን አትቀርም። በፈለገው መንገዱ ያርግ። በቃ ያንን ነው የምልህ። ድቃላ ያለ ነው። በውጭ ይደቀላል፣ ከውጭ ይመጣል፣ ከቤት ውስጥ ይወለዳል። ልጅ ልጅ ነው፣ ዘር ዘር ነው። በቃ ከውጭ ተወለደ፣ ከግቢ ተወለደ፣ ዘር ዘር ነው። በቃ አለቀ። እሱ ከካደ ደግሞ ምንም ማድረግ አይቻልም። በቃ።
አሁንማ እኮ ይኸው ዲኤንኤ ያሰራናል። ይሄ እኮ ትልቅ መፍትሄ ነው ማለት እሱን እንዲያሳምን ያደርገዋል። እማ አንቺ እኮ ያልተረዳሽው ነገር ይሄ ዲኤንኤ ማለት በቃ ያለውን ነገር ትክክለኛ እኔ የአንቺ ልጅ መሆኔን የሚያረጋግጥልን ነገር ነው።
እኔም አልኩህ እኮ።
ኖራለሁ።
ምንድን ነው የተፈጠረ ነገር? እየደወልክልኝ የመጣሁት?
አይ ቤት ስለመጣሁም ነው እና ስለ ዲኤንኤውም እንድናወራ ግን የት ሄደህ ነው?
ሰዎች ልሸኝ ጓደኞቼ መጡ እኮ። እነሱ ታክሲ ስለማያውቁት እነሱ ልሸኛቸው እየወጡ
እኔ ሸኛቸው። እኔ ሸኛቸው ነበር እኮ መኪና ስላለ።
አይ በዛውም አንዳንድ ነገር እናወራ ብለን ከተገናኘንም ቆየን። እኔም ያው የወጣሁ ስለምመጣ በዛውም እናውራ ምናምን ብለን ነው።
እሺ እንግዲህ ይኸው አባዬ ዲኤንኤው እንግዲህ በፍጥነት እንዲሰራልን አስደርጌ ዲኤንኤው ደርሷል እና እንግዲህ አባዬው ስላለው እውነታ ልታቅ ነው እና እኔም ደስ ብሎኛል። ማለት እንደዚህ አይነት የእውነት ጥርጣሬ ውስጥ ካለ ብዙ ሰዎች ላይ አይቻለሁ። አንዳንድ ታሪኮችን እኔም በግሌ ስሰራ ምን ስል መስተካከል የማይቻል የሚመስሉ ነገሮች ውስጥ ማለት የሰው ጭንቅላት ውስጥ በራሳቸው ሰይጣን ሊሆን ይችላል something ነገር የሚፈጥራቸው ነገሮች ቤተሰብን ከቤተሰብ የሚያጣላ ብዙ ነገሮችን አይተናል እና ብዙ ነገሮችን ማስተካክለናል። እና ያው እኔ አባ ወደ ላይ እንግዲህ አንተን አልመክርህም፣ አንተን እንደዚህ እንደዚህ አልልም። የሆነ የተሰማክ እንዲህ እንዲሆን ወይም ደግሞ እንዲመስልክ ያደረገ የራስ ነገር ይኖረዋል አይደለም?
ይኖረዋል እሱ።
እንደዛ ብዬ አስባለሁ።
እኔ ግን አሁን በአንተ ፊት የምጠይቀው አለ፣ ይሄ ነገር ሳይከፈት ምን ያክል ትጠረጥረኛለህ? አንተ ካገባሁ በኋላ ወደ ውጭ ስወጣ አይተኸኝ ታውቃለህ ወይ? ወይ ሌላ እጮኛ አለኝ ወይ? ወይ ሌላ የማፈቅረው ሰው አለኝ ወይ? ወይ የምትጠራጠረው ሰው አለ ወይ? በእኔ ላይ ምን ያክል ብትጠራጠር ነው? አሳድገኸዋል እኮ ይሄ ልጅ፣ አሁን ልጅም ሆነም አልሆነም ከኔ በፊት ነው ይሆናል ብለህ ያሰብከው ወይ ከመሀል ተፈጠረ ብለህ ነው የምታስበው? እስቲ አሁን እኔ አንተ ልጠይቅህ።
አዎ፣ እዚህ ጋር ይሄን ከመመለስ በፊት አልጮህም፣ አልጮህም።
አደራ እንዳትጮህብኝ።
እኔ በቀደምም emotional ሆኜ ነው አቤል፣ ይቅርታ። እና በቀደምም በጣም ውስጤም በጣም አዝኖ ስለነበረ፣ የተሰማኝ ስሜትም ትክክል ስላልነበረ በጣም ጮኬብሃለሁ። ለዛ ይቅርታ፣ ስሜታዊ ሆኜ ነው። በእርግጥ እኔ ይሄ ነገር ብዙ ጊዜ ነው የማስበው፣ ልነግርህም አስብ ነበርና ይሄ ጥርጣሬ አሁን የመጣ ጥርጣሬ አይደለም፣ በፊትም ነው። ምክንያቱም እኛ ገና የዛን እንደተጋባን ቢያንስ ከ9 ወር በኋላ ነው ይሄ ልጅ መወለድ የነበረበት እና እንኳን 9 ወር 8 ወሩን በትክክል ሳይመጣ ነው ይሄ ልጅ የተወለደው። እና በቃ እኔ የዛኔም ራሱ የነበሩትን ነገሮች አንዳንድ ነገሮችንም እሰማ ስለነበረ እጠረጥር ነበር እና ውስጤ ጥርጣሬው አለ። በእርግጥ ግን ቤቴ ነው የተወለደው ይሄ ልጅ፣ እኔ ጋር ነው የተወለደው፣ እኔ ነኝ ያሳደግኩት። ከዚህ ተነስቶ እዚህ እስከሚደርስ ድረስ በእኔ ስም እየተጠራ ነው ያለው፣ ልጄ ነው ብዬ ነው። አሁንም በቃ ልጄ ነው፣ ትክክለኛ እውነቱን ማወቅ አለብህ፣ ማወቅ ስላለብህ ማወቅ አለብህ የሚለው ነገር ነው እንጂ እኔ በቃ አጠገቤ እንዳትደርስ ምናምን ብዬ አይደለም። አሁን የምለው ጮኬ ስለተናገርኩ ምናምን በጣም ይቅርታ። ግን ምንድን ነው እውነቱ መታወቅ አለበት። ይሄ ልጅ እውነቱን ማወቅ አለበት። እኔ ትክክለኛ ልጆች ናቸው የምለው እነዚህ ሁለቱ ልጆች ነው፣ የአብራኬ ክፋይ ናቸው የምለው። አንተ ደግሞ ያሳደግኩ ልጄ ነህ። ይህንን ነው እኔ ውስጤ የሚነግረኝ።
የ7 ወር ልጅ ተወልዶ ያድጋል አያድግም?
ያድጋል። ግን
እስከ 7 ወር እኔ እናንተ አልተገናኘንም፣ እኔ እናንተ ተቃቅፈን አልተኛንም፣ እኔ እናንተ ግንኙነት የለንም ማለት ነው። ይሄን ያክል የተጠራጠርከው ከወደ ኋላ የመጣ ነው። ከአንተ ጋር እኮ 7 ወር ተቀምጫለሁ።
አለ፣ ግን እኔ በደንብ የምጠረጥረው ነገር አለ።
ምንድን ነው እሱ?
ከተጠራጠርክ ለምን አገባህ?
አይ እኔ ከዛ በኋላ የተፈጠረ ነገር ከዛ በኋላ ነው የሰማሁት ነገሮች እና ሰምቻለሁኝ እና እንደዚህ እንደዚህ እኮ ነበር ሲባል እኔ የምከታተል ነበር አንዳንድ ነገሮችን።
ከዛ በኋላ አንተን ከያዝኩ በኋላ
እኔም በራሴ ያው መናገር አልፈልግም፣ የደረስኩባቸው ነገሮች አሉ በእርግጥ። ለማንኛውም ግን ይሄ ዲኤንኤ ውጤት ያልከው ከፍተዋል?
አልተከፈተም። ይኸው።
በቃ እስኪ ክፈተውና በራስ እንትን በራስ እይታ።
አይ ቆይ ግን አባ፣ አሁን እኔ ልልክ የምፈልገው ነገር እሺ ይሄ አይሆንም፣ ግን ቢሆንና እኔ አንተ ልጅ ባልሆን ምን የሚፈጥረው ነገር አለ? ማለት ምን ይፈጥራልና ነው? አሁን ባይነበብም እንደዚህ ባይባልም ምን የሚፈጥረው ነገር አለ?
የሚገርም አቤል ምን አለ መሰለህ፣ እውነታው ያለው እዚህ ውስጥ ነው ያለው። አንተም አላየኸውም፣ እኔም አላየሁትም።
አላየሁትም።
እኔ ግን ራሴ የማውቀው ነገር አለ። እኔ እርግጠኛ ነኝ። ግን ምንድነው ይሄ የሚጠቅመው ለአንተ ነው። ይሄ እውነታ የሚጠቅመው ለአንተ ነው፣ ለአንተና ለእናትህ። እናትህም ታውቃለች፣ ምክንያቱም በራሷ ይዘው ነው የሚሆነው እንጂ ታውቃለች። የበለጠ የሚጠቅመው ይሄ ለአንተ ነው። እኔ በደንብ አውቃለሁ፣ እውነታውን በደንብ አውቃለሁ። ግን መቼም ጊዜም ቢሆን ልጄ ነህ። ይህንን አልክድም። ምክንያቱም ያሳደጉት ልጅ ማንም ልጅ እኮ እንኳን እንደዚህ ቤቴ ተወልደህ አድገህ ቀርቶ የ5 የ6 ዓመት ልጅ አምጥቶ አሳድጎ እኮ ሰው ልጄ ነው ይላል።
ኧረ አባት ቤቴ ተወልደህ
ነገሩን ነው የምልህ። በቃ ለማንኛውም እይ አንተ።
እሺ፣ ክፈተው በገዛ እጅ።
ችግር የለውም። እኔ እንድታሸንፍ ቆየሁት እኮ። ስለዚህ እኔ ደስ እንዲልህ ነው ይሄንንም እኮ ያደረግኩት እኮ ለአንተ ነፃነት ብዬ እንጂ እኔ በደንብ አውቃለሁ።
እሺ እንግዲህ ውድ ቤተሰቦቼ ያው አሁን ግዴታ ዲኤንኤ መከፈት ይኖርበታል። ግን ከዛ በፊት እኔ መናገር የምፈልገው ነገር ቢኖር ብዙ ነገሮችን ብዙ ታሪኮችን ሰርቻለሁ፣ ብዙ ነገሮችን አውቃለሁ። አንዳንድ መስተካከል ያለባቸው ነገሮችም እንዲስተካከሉ በአቅሜ ሳደርግ ነበር እና ብዙዎችንም ደግሞ ማድረግ ባለብኝ መንገድ መወጣት ያለብኝን ግዴታም ስወጣ ነበር። አሁን እዚህ ጋር ግን ግራ እያጋባኝ ያለው ነገር ምንድን ነው?
በህይወት ይገጥመኛል ብዬ የማላስበው ነገር፣ ጭራሽ የራሴን ዲኤንኤ እናትና አባቴ ፊት ቁጭ ብዬ አሰርቼ ስለ ራሴ ማንነት እመረምራለሁ ብዬ ጭራሽ አስቤ አላውቅም። ጭራሽ አስቤ አላውቅም። አሁን ግን የተፈጠረብኝ ነገር ያው ለማዘን አልፈልግም። ያው የተፈጠረ ማለት የሀሳብ አለመግባባት ነው። እሱ ደግሞ እንግዲህ በዲኤንኤ መፈታት ስላለበት ያው ዲኤንኤ ተደርጓል፣ ይፈታል። ብዙም አላዝንም። ግን ያው አባቴም ስሜታዊ ሆኖ ነው፣ በቃ መረዳት ባለብኝ መንገድ እኔም ለስራዬ ስል ይሄ እንግዲህ ለስራ የሚከፈል አንድ ዋጋ ነው ብዬም ስለማምን ለመክፈል ዝግጁ ነኝ። ሲጀመርም ደግሞ እንደዚህ አይነት ነገር ይሆናል ብዬ ባላስብም እንደዚህ ባላቅንም የራሱ የሆነ እንግዲህ መከፈል ያለበት መስዋዕትነት አለው ይሄ ስራ። እንደዚህ ራሳችንን ደብቀን ብዙ ወንድሞቻችን ራሳቸውን ደብቀው ማድረግ ባለባቸው መንገድ የሚያደርጉት የሚሰሩት ያው ዋጋ መከፈል ያለበትን ነገር በየሆነ ያክል መቀነስ ስለሚፈልጉና በተቻላቸው አቅም ለማስተካከል ስለሚፈለግ ነው። መደበቅ አለመደበቅ ደግሞ እንግዲህ ያው ከቤተሰብ ከእናት ከአባት ከእህት ወንድም አይደበቅም። እስቲ ከፍተውና ያለውን ነገር እንግዲህ ያው አብረን እንግዲህ ለአባቴ እነግረዋለሁ። አባቴም መረዳት ባለበት መንገድ እንግዲህ እነ ዮኒንም ሳምሪዬንም ትጠራጠራለህ ነው?
በፍጹም በፍጹም አልጠራጠርም እነሱ።
እና እንግዲህ እስቲ የዲኤንኤ ወረቀት እጄ ላይ ነው ያለው። ግን ቤተሰቦች ማለት ለእናንተ ማለት የምፈልገው አንድ ነገር አለ። ይሄንን ሁሉ ስሰራ ማለት ብዙ ስራዎችን ስሰራ ከባድ የሆነውን የዘረመል ምርመራ እንግዲህ ዲኤንኤ የምንለውን የሚያግዙኝ ከጎን የሆነው ሁሌ ማለት ሳይሰለቹ ምንም አይነት ነገር ሳይታክቱ ከጎን የሆነው የሚያግዙኝ ትላልቅ ሆስፒታሎች አሉ። እነሱም እንግዲህ ስማቸው ቢጠቀስ ከማንም የበለጠ እኔ በጣም ደስተኛ ነኝ። የእነሱን ስም ማንሳት እፈልጋለሁ። ግን ያው እንግዲህ እነሱም መቀበል አይፈልጉም ማለት እንደዚህ አይነት ስማቸው እንዲነሳም የምስጋናውንም ነገር እንግዲህ ካላቸው ከ personality አንጻር ማገዝም ነው ወይም ደግሞ እንደ ትልቅ እንደ አንድ ድርጅት እንደ አንድ ትልቅ ሆስፒታል እንደ አንድ ትልቅ ነገር እንደ አንድ ትልቅ company ራሳቸው መደረግ ያለበትን ድጋፍ ለአንዲት ሀገሪቷ ማለት ራሳቸውን ማበርከት ያለባቸውን ነገር እንዳበረክቱ የሚያስቡ ሰዎች ናቸው። ለእነሱ እንግዲህ ማቅረብ ያለብኝን ምስጋና አቀርባለሁ። ይሄንንም እንግዲህ በሙሉ ተስፋ ያለን የዘረመል ምርመራ እንግዲህ ሙሉ ለሙሉ ተረጋግጦ መታየት ወዳለበት ነገር እንግዲህ ቶሎ ሳላነብ ወደ ማለፍ ወዳለብኝ ቦታ ያለፍኩት ግዴታ እንግዲህ ቶሎ ለአባቴ አንብቤ ነግሬው ውጤቱን እንግዲህ አብረን የምናይ ይሆናል። እስቲ ከኔ የፀጉር ናሙናና እንግዲህ ከአንተ የተወሰደ አለ፣ ከአቤል የተወሰደው ናሙና እንዴማ 0% ነው የሚለው። እማ አባ ምንድን ነው?
ነገርኩህ እኮ።
እማ ምንድን ነው እያለኝ ያለው?
እኔ መጀመሪያ መስሎኝ የነበረው ይሄን ነው።
ምንም ማድረግ አይቻልም።
ምንድን ነው ምንም ማድረግ የማይቻለው?
ምንም እንግዲህ ምን የሚሆን ነገር ነው። አንተ ምን አጨናነቀ?
አባ ልጅ አይደለሁም እኔ? አባ ልጅ አይደለሁም?
ምን አጨናነቀ?
በቃ ይኸውልህ እውነቱን ማወቅ ስላለብህ ነው እንጂ።
አባ እኔ አንተ ልጅ አይደለሁም?
በቃ ልጄ ነህ። አሁን እኮ ልጄ ነህ። ግን ምንድነው እውነታውን ማወቅ ስላለብህ ነው። ተው አንተ አታልቅስ።
የሚያጨናንቅህ ነገር አለ። ምንም አትጨናነቅ።
አቤል ይኸውልህ እንትን አይደለም።
በቃ
ይኸውልህ ተው ግድ የለም በቃ በቃ አቤል እውነቱን ማወቅ ስላለብህ ነው።
አትጨናነቅ።
በቃ አንተ ልጄ ነህ። በቃ እኮ በቃ በስጋ ባትወለድ
እማ የማን ልጅ ነኝ? እሺ እማ የማን ልጅ ነኝ? እማ ንገሪኝ። እሺ የማን ልጅ ነኝ? እማ የማን ልጅ ነኝ? ንገሪኝ። ለምንድን ነው የምታለቅሺው?
እኔ አላውቅም። እሱ የሚለው ነው። እኔ አላውቅም። የማውቀው ነገር የለም።
እማ ንገሪኝ። በቃ እኔ የማን ልጅ ነኝ? አባቴ ካልሆነ እሺ እኔ የማን ልጅ ነኝ? እ? እማ የማን ልጅ ነኝ? ንገሪኝ። ለምንድን ነው የምታለቅሺው? እሺ አባት አይደለሁም አለኝ። አላመንኩትም ነበር። ትክክል። እሺ የእሱ አባት በቃ የኔ አባት እንዳልሆነ የሚያሳይ ማስረጃ ተገኘ። አባቴ እሺ አባ አንተ አባቴ ካልሆንክ ማን ነው የኔ አባት?
ይኸውልህ አቤል ረጋ በል።
ለምንድን እሺ እረጋጋለሁ። እኔ መረጋጋቱ እኮ አይከብደኝም። ግን አባቴ ማን ነው? እሺ ንገረኛ። አባት አይደለሁም ብለኝ እሺ አዎ አመንኩ። በቃ አባቴ አይደለም አሁን አምኜ ተቀብያለሁ። ግን የኔ አባት ደግሞ ማን ነው?
አመንክ አይደል? አሁን እውነቱ ማን ጋር እንዳለ አወቅህ አይደለ?
እሺ የኔ አባት ማን ነው?
ዋናው ነገር ይኸውልህ አቤል፣ እኔ አንተ እንድታውቅ የምፈልገው ነገር አንተ የመንፈስ ልጄ ነህ።
የአንተ አባት ደግሞ እዛው ነው ያለው።
የት?
እነግርሃለሁ፣ እሱ እነግርሃለሁ። በቃ አሁን እኮ ቴክኖሎጂ አለ፣ ሁሉ ነገር አለ።
ኧረ አባ በቃ ተወኝ። የምን ቴክኖሎጂ ነው? በቃ እኔ አሁን ስለምንም አይነት ነገር ማወቅ አልፈልግም። በቃ ግን እማ ለምንድን ነው የማትነግሪኝ?
ተረጋጋ።
ማን ነው የእኔ አባት?
እኔ አላውቅም፣ እሱ ነው የሚያውቀው።
ማን ነው እሱ? እንዴት ያውቃል? እንዴት ነው አንቺ የማታውቂው?
ጎንጉኖ ጎንጉኖ ነገር ያመጣው እሱ ነው። እኔ የማውቀው ነገር የለም። እኔ ከእሱ ውጭ የማውቀው ነገር የለም።
ወይኔ ቅሌት፣ ወይኔ ቅሌት፣ ወይኔ ቅሌት።
አቤል ተረጋጋ። እንደዛ አትሁን አንተ። በቃ ይኸውልህ እንደዛ እንደዛ የምትሆን አይደለም እኮ። እኔ በቅድም እንደዛ emotional ሆኜ የጮኩብህ ምናምን ያው እኔ ስሜታዊ ሆኜ ነው፣ ይቅርታ።
ወይኔ ውርደት።
አሁን አንተ ስሜታዊ
ይሄ የእኔ ውርደት ነው።
አይደለም፣ ምንድን ነው ውርደት ምናምን
በቃ አይ ይሄ የእኔ ውርደት ነው።
በቃ ተው ተረጋጋ።
በቃ አባቶ ይሄ የእኔ ውርደት ነው።
አሁን ተረጋጋ። በቃ ከዚህ በኋላ ያለው ነገር አብረን እንሰራለን።
ምን እንሰራለን?
በቃ ችግር የለውም፣ ችግር የለውም። እውነታውም እኮ ይወጣል፣ እውነታው ይታወቃል።
ወይኔ
ተረጋጋ አቤልዬ። በቃ።
እሺ አንተ ልጅ ካልሆንኩ እሷ የኔ አባት ማን እንደሆነ ማታውቅ ከሆነ
እሷ ታውቃለች አቤል፣ እንኳን እሷን ያውቃል።
እኔ ምንም በቃ
እኔ አውቃለሁ። እንኳን እሷን ያውቃል። ተረጋጋ። እንደሷ አይደለም።
እሺ እንግዲህ ውድ ቤተሰቦቼ ያው ከእናንተ ጋር ብዙ ነገሮችን ሰርተናል። ብዙ ነገሮችም እንግዲህ አብረን አሳልፈናል። ዛሬ ያው ግዴታ ሆኖብኝ ከአቅም በላይ በሆነ ነገር መቀበል የሌለብኝን ነገር እንድቀበል ማለት እኔ ብቻ ብዙ ማውራት የምችልም አይመስለኝም። Anyways ለእናንተ ማስረዳት ያለብኝ ነገር ስላለም ነው። ስለ እናቴም እንግዲህ ያው understanding ኣችሁ እንዲስተካከል ስለምፈልግም ያለውን እውነታ አንድ ባንድ እነግራችኋለሁ። እናቴም ከካሜራ ጀርባ እንግዲህ እኔ ማለት በቃ መረጋጋት አልቻልኩ ሊሆን ይችላል። መቋረጥ በቃ ማለት ስሜታዊ ሆኜም ካሜራውን አጥፍቼ ወጥቻለሁ። ግን አሁን ላይ በቃ ግድ ለእናንተ ማስረዳት ያለብኝ ነገር ስላለ ማዘር እንግዲህ ወላጅ አባቴ ባይሆንም ያሳደገኝ አባቴን እንግዲህ ከማግባቷ በፊት ከንፈር ወዳጅ የሚሉት ወይም ደግሞ እጮኛ ነበራት እና በዛ በራሳቸው በነበራቸው ግንኙነት መሀል እናቴ ከነበራት ጓደኛ ጋር በምታሳልፍበት በነበራት ቆይታ መሀል እንግዲህ ሽማግሌ ተልኳል። እንግዲህ ያሳደገኝ አባቴም አንዳንድ ነገሮችን ቀደም ብሎ ነግሮኛል። አሁን ደግሞ እናቴ እንግዲህ detail ያለውን ነገር ስትነግረኝ በነበራት ከንፈር ወዳጅ በቃ ከሱ ጋር በነበራት ግንኙነት መሀል ያ ሽማግሌ እልካለሁ ብሎ በሚጠብቅበት ሰዓት ከሱ በቃ ከኔ አባት ከተባለው ሰው ጋር እንግዲህ በነበራት ግንኙነት አብረው በቆዩበት ሰዓት ላይ ለመጋባት በነበራቸው ውሳኔ የተፈጠረ ነገር ነበር። በዛ መሀል ላይ እንግዲህ ያሳደገኝ አባቴ ሽማግሌ ልኮ በሕጉ መሰረት ሽማግሌ ከተላከ ሽማግሌ የላከው ቤተሰብ ከኛ ቤተሰብ ጋር የሆነ እነሱ በሚያስቡት እነሱ ባላቸው ልኬት መሰረት የሚጣጣም መስሏቸው ከታየ ልጃቸውን አሳልፎ እንደሚሰጡ እንግዲህ እና በዛን ሰዓት ምንም አይነት ምርጫም የራሳቸውን ፍላጎትም በራሳቸው ፍላጎት መንገድም ሄደው የሚያደርጉት ነገር እንዳሌለ ተነግሮኛል። በእናቴም እንግዲህ በጣም አዝኜ ነበር፣ ተከፍቼ ነበር። ግን ያው እሷንም ለመረዳት ግድ ስለሚለኝ ፈልጋም አይደለም የምታውቀው ነገርም የለም። እናቴም አባቴም እንግዲህ ያው ያሳደገኝ አባቴም አሁን እያለው እንዳለው ከእናቴ ጋር አንዲትም ቀን ጸብ ተነስቶም አያውቅም። ያሳደገኝ አባቴም እንግዲህ እንደ ወላጅ አባት ከወላጅ አባት በበለጠ መንገድ ሲያሳድገኝ ነበር። ትምህርቴን ሲያስተምረኝ፣ ሲንከባከበኝ፣ ሁሉን ነገር መሟላት ያለበትን ነገር አሟልቶ አሳድጎኝ እዚህ አድርሶኛል። እኔ እንግዲህ እነሱን በምንከባከብበት ሰዓት፣ እነሱን በምጦርበት ሰዓት ይሄ ነገር ተፈጥሯል። እኔ ያው አሁን ላይ ብዙም ለእናንተ ያ ነው ይሄ ነው ብዬ ማስረዳት የምችልበት መንገድ ያ ነው ይሄ ነው ብዬ ማስረዳት የምችልበት መንገድ ባይኖርም እናቴን እስቲ በቀጣይ ደግሞ ፈቃደኛ ከሆነችልኝ እኔም አባቴን እንግዲህ ማወቅ አለብኝ። እኔም የገዛ አባቴን አፈላልጌ መድረስ አለብኝ። መጠየቅ ያለብኝን ነገር መጠየቅ አለብኝ። መጠየቅ ያለብኝን ነገር መጠየቅ አለብኝ። ግን እዚህ ጋር ማዝነው እኔ የራሴን ጉዳይ በዚህ በዚህ እየሮጥኩኝ የማንነትን ጉዳይ ሳሯሩጥ የዮኒዬን ገዳይ የወንድሜ ምንም ነገር ፍንጭ እንዳጣ ሰው መሆኔ ያሳዝነኛል። ግን በራሴ መንገድ ካሁን በኋላ እንግዲህ ያው ብዙም ሀዘን እንትን አልልም። ወጥቼ መፈለግ ያለብኝን ነገር መፈለግ እንደሚጀምር በሁለት መንገድ መሄድ እንዳለብኝ አስባለሁ። እኔ ጋር ያሉት ክሮችም እንግዲህ እግዚአብሔር ይስጣቸው ከጎኔ ሆኖ አንዳንድ ነገሮችን እያገዙ ነው ያሉት። በእነሱ አማካኝነት መሰረት እንግዲህ አባቴንም ለመፈለግ እሞክራለሁ። በዚህ በኩል ደግሞ እንግዲህ ነፍሰ ገዳዩን ደግሞ እኔ በራሴ እጅ እንግዲህ አንድ ባንድ አፈላልጌ ወንድሜ ሞቶ ተጥሏል የተባለበት ቦታ ድረስ እንኳን መሄድ ካለብኝ ለመሄድ አስቤያለሁ። ሄጄ እንግዲህ አንዳንድ የቀሩ ፍንጮችን ለማግኘት እሞክራለሁ። ይሄንን ደግሞ ያሰብኩበት ምክንያት እናንተ እንግዲህ ቤተሰቦች ሀሳብ አስተያየቶቻችሁን በምታስቀምጡልኝ ሰዓት ጥርጣሬ የሚፈጥሩብኝን አይነት አስተያየቶችን አስቀምጣችሁልኛል። ከዚህ በፊትም ወደ ቤተሰብ እንድመለስ መለስ ብዬ ራሴን እንዳይ አካባቢ ላይ ያሉት ነገሮች አንተን እንዲፈታተንክ ሊያደርግ ይችላል ብላችሁኛል። በዛ መሰረት እንግዲህ መለስ ብዬ ያገኘሁት ነገር አለ። አሁንም ደግሞ እስቲ ሬሳው ወደ ተገኘበት ወደ ተባለው ቦታ ሄጄ መፈለግ ማጣራት ያለብኝን ነገር detail አጣራለሁ። ያው ግድ እንግዲህ ያው ህሊናዬ ማረፍ ስላለበት ይሄን ሳላደርግ ደግሞ just ማረፍ ስለማልችል እፈልጋለሁ። እግዚአብሔር ብሎ እንግዲህ ያው የገዳዩ ላይ ወይም ደግሞ ገዳዩ ላይ የሚያደርሰን ፍንጭ ነገር እንደምናገኝ I'm sure እና ለሁሉም ነገር ለድጋፋችሁ አመሰግናለሁ እያልኩኝ ያው ከዚህ በላይ እንግዲህ ቁጭ ብዬ ባልቀርጽ ደስ ይለኛል። በቀጣይ እንግዲህ እግዚአብሔር ቸር ያገናኘን። ቸር ቆዩ።